አብርሃም፣ እኔ አንደኛ የውጭ process ጀምሬያለሁ። ገብቶሃል አይደል? የውጭ process ጀምሬያለሁ። ከእሱ ጋር ደግሞ አይሆንም ይሄ ነገር። ስለዚህ ልጅህ ነው፣ ታሳድገዋለህ።
እንዲህ በግድ አለ እንዴ?
በግድ አለ።
በግድ ነው ወይ?
አዎ ታሳድገዋለህ። አባቱ እኮ ነህ።
እንደ አንቺ ሳትኖሪ የሆነ ያሳድገው።
እንደውም አብርሃም በቃ የምሬን ነው የምልህ፣ እስኪ የጽድቅ ስራ ስራ። እንደውም በቃ እንደ ጉዲፈቻ ልጅ ውሰደው፣ ሄደህ ፖሊስ ጣቢያ አስመዝግበህ ይኸው ልጅ ያልሆነ ሰው ልጅ ሰጥታኛለች፣ እኔ ልጁን የኔም ቢሆን ደስተኛ ነኝ፣ ባይሆንም ደስ ብሎኝ አሳድገዋለሁ ብለህ ነው ውሰደው። በቃ ተገላገልክ። በቃ እስኪ ይህንን አድርግና አስደስተን። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። አዲሱ ዓመት ልፋታችሁ ፍሬ አፍርቶ እግዚአብሔርን የምታመሰግኑበት እናንተም የምትደሰቱበት ዓመት ይሁንላችሁ። ከሀገር ውጭ የሆናችሁ እንዲሁ እንደሄዳችሁ እግዚአብሔር በሰላምና በጤና ለሀገራችሁ ምድር ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።
ካየሽ ድጋሚ ዲኤንኤ መርመር እያለ ነበር አይደለም? ድጋሚ እንዲመረመር ደግሞ ልጁን ወስጄ ልሰጠው ነው ለሱ።
ትናንትና እኮ እንደማትፈልጊ በተደጋጋሚ እየተናገርሽ ነበር። ዛሬ ምን ተገኝቶ ነው?
ልጄ አባት ይፈልጋል እና አባትነቱን ደግሞ እሱ አምኖ መቀበል አልፈለገም። አምኖ እንዲቀበል ደግሞ ዲኤንኤውን ድጋሚ ማስመርመር አለበት እና ለዛ ነው በቃ አንደኛ እሱ ያለበት ቦታ እንድታሳየኝ ነው እንትን ያልኩሽ የደወልኩልሽ፣ ደጋግሜ የደወልኩልሽ ለዛ ነው።
What?
እሺ ማለት እኔ አሁን ምንድን ነው መረዳሽ?
ጎበዝ ጎበዝ ጎበዝ። ይሄ ነገር እውነት እየሆነ ነው እንዴ? ማለት እውነት እየሆነ ነው ስላችሁ እውነትም አብርሃም ልጅ አለው? እኔ ምንም እየገባኝ እኔ ማለት ምንም እየገባኝ አይደለም ይሄ ነገር። ምክንያቱም በዚህ ልክ መታ ልጁን ሰጥቼው ሄዶ ዲኤንኤውን ያስመርምር ካለች ይቺ ልጅ ከዚህ ቀደሙ ይልቅ አሁን ሁለት ልብ እንድንሆን ያደርገናል። ምክንያቱም በዚህ ደረጃ በ confidence መታ ይሄው ልጁን ይውሰድና አብርሃም ዲኤንኤውን ያስመርምር ማለት ከጀመረች ይቺ ልጅ አባቢ የሆነ ነገርማ አለ። የምሬን ነው የምላችሁ፣ የሆነ ነገር አለ። በቃ ወይ ድራማውን ለማስፋት ምናምን ፈልጋችሁ ካልሆነ በስተቀር የሆነ ነገር አለ። ወይ ሿሿ ልትሰሩን ነው። አሁን ደግሞ በፊቱ ይልቅ እንደገና ደግሞ እኛም ልባችን ተገልብጦ ይሄ ልጅ አብርሃም ነው እንዴ ብለን እንድናስብ ልታደርጉን ነው። ይሄ ልጅ አብርሃም ነው ብለን እንድናስብ ልታደርጉን ነው። መጀመሪያ ላይ በቃ ልጆች የመጡበት መንገድ፣ ልጅ አለው የተባለበት መንገድ፣ እቺ ልጅ የመጣችበት መንገድ ምናምን ምንም አሳማኝ ስላልነበረ አብርሃም ልጅ ይኖረዋል ብለን እንድናስብ ወይም እንድንጠረጥር ሊያደርገን የሚችል አንዳችም ነገር ስላልተመለከትን በፍጹም አብርሃም ልጅ ሊኖረው አይችልም ብለን ደመደምን። አሁን ደግሞ ሀሳቡን ለማስረዘም ይሁን ቪዲዮን ለማስረዘም I don't know ብቻ እንደገና ነገሩን ገልብጣችሁ ደግሞ አምጥታችሁት ይኸውን ልጁን ውሰድና ዲኤንኤውን አስመርምር። ትናንትና ግን ዲኤንኤውን ደግሜ ላስመርምር ሲል ጓገጭ ስትሉ ነበር። ኡኡ ያዙ ልቀቁኝ አላችሁ። አይሆንም በጭራሽ። በቃ አንቺም ስትናገሪ ነበረ ሩታም ልጅቷን በቃ አንዴ ይኸው ተመረመረ እኮ ዲኤንኤ ውጤቱን አየቁ ምንድን ነው ድጋሚ የሚመረመረው ብላችሁ ስትጮሁ ነበር። አሁን ደግሞ እንደገና ኧረ ተው ተው ማለት እኛ ብዙ ነገር እኮ እናውቃለን ግን በዚህ ደረጃ አታጃጅሉም። በቃ ሩታ የት ሄደሽ እንዳረፍሽ የማን ቤት እንደነበርሽ ምናምን ነገር እኮ እናርፋለን። ቪዲዮዎች ይወጣሉ እኮ እና ነዋር ምናምን እዛ ቤት ውስጥ ቪዲዮ ሲቀራርጹ እንደነበረ እኮ በደንብ አድርገን እናውቃለን፣ እንሾፋለን። እና ይሄን አክል ደግሞ ሞኝ አታርጉን። አንዳንድ audience ደግሞ ጅል audience ኦች አላችሁ፣ ነገሮችን ሁሉ የምር አድርጋችሁ የምትቀበሉ። እናቴ እነሱ ዶላራቸውን ነው የሚያትሙት ዶላራቸውን። ሩታ እንደዚህ ሆነች፣ ሩታ ተሰደበች no አባቢ እንዴ እንዴ ለምነ ከመብላት አባቴ ቪዲዮ ሰርተ ሰው ሳይመለከተው በገዛ ስልኩ ዋይፋይ ከፍቶ ጊዜውን ሰውቶ እነሱን ተመልክቶ ከተሳደበ ምን አገባት እሷ? ነገ ብትቸገር ትረጃታለች? አትረጃትም እናቴ ዞር ብለሽ አታያትም። ሩታ ብቻ እየተሰደበች ምናምን ነገር ኧረ እባክህ እኔም በተሰደብኩና እንደሷ በደንብ በሸቀልኩ። እንዴ ምን አድርጋ ነው ሲጀመር? የሚያሰድብ ነገር አልሰራችም። በቃ የሚሰሩትን ነገር እኮ እንደ ድራማ ወይም movie መመልከት ትችላላችሁ። በቃ ተከታታይ ድራማ አባቢ እንዴ ቦለጭ አድርጋችሁ በገዛ ስልካችሁ ጊዜያችሁን ሰውታችሁ ልጅቷን መስደብ ምናምን እንዴ no። እኔ አሁን ለምሳሌ የሩታ ትክክለኛ ማንነቷ እንደዛ ነው ብዬ አላምንም። የአብርሃም እንደዛ ነው ብዬ አይደለም አምኜ አይደለም ቪዲዮ የምሰራው። እዚህ ጋር ለሰሩት ቪዲዮ ነው ምላሽ እየሰጠኋቸው ያለው። እንዴት ነገሮችን ማስተካከል እንዳለብን፣ ሰው በእንደዛ አይነት ወጥመድ ውስጥ ሲወድቅ፣ እንደዛ አይነት ችግር በህይወቱ ላይ ሲመጣ እንዴት አድርጎ ነገሩን fix ሊያደርግበት የሚችልበትን መንገድ ነው እየነገርኳቸው ያለሁት እንጂ የምር ምናምን አድርጌ ሰግጬ ምናምን ነው የሚመስላችሁ። አረ እናንተ ናችሁ ሰገጤ፣ የምሬን ነው የምላችሁ። ሩታዬ የኔ ጀግና በሆነ በቃ ቀረርቶና ፉከራ ዘፈን ፎቶዋን እያቀናበራችሁ ምናምን። ኧረ አባቢ፣ ኧረ አባቢ አትፎገሩ፣ ተው አታሰድቡን እንዴ! ከሀገር እኮ ነው የወጣችሁት። ከሀገር መውጣት እንደዚህ ጅል ያደርጋል እንዴ? አረ ተው ተው እንዴ! ብትችሉ እናንተም ስሩና ገንዘባችሁን አትሙ። ለማንኛውም እንዴ የምሬን ነው የምታስቁኝ። በቃ በውስጥ መስመር ምናምን እየመጣችሁ ሩታን አትናገራት ምናምን ስትሉኝ ሳቄ ነው የሚመጣው። በስመ አብ። ለዛ ነው block ማድረጋችሁ
እያልኩ ያለው ከፈለክ አስመርምረው፣ ከፈለክ እኔ እስካሁን ድረስ አሳድጌያለሁ። በቃ ይበቃኛል። ከዚህ በላይ ማሳድግበት ምንም ምክንያት የለኝም።
ስለዚህ ምን አድርገው
አሳድገው ከፈለክ ምርመራ ምናምን ያልክ ነበረ። ይኸው ውሰድና አስመርምረው ከፈለክ።
ግን አስመርምሬው ይዘሽው ትሄጃለሽ።
ለምንድን ነው ይዤው የምሄደው? በቃ ራስህ ካሳድገው ከዚህ በኋላ እንዴ ይሄ ሁሉ ጊዜ አሳደግኩኝ አይደል እንዴ?
አንቺ ያምሻል እንዴ?
ምንድን ነው የሚያመኝ? አያመኝም። ጤነኛ ሰው
እንዴት ማለት ግን ያልሆነ ልጅ እንዴት ነው የማሳድገው?
ያኔ ያለ እኮ አስመርምረውና በቃ ውጤቱ እስኪመጣ ድረስ ይሁን የፈለከውን ነገር እስኪሆን ልጁ ራሱ ጋር ይሁን። ከዚህ በላይ እኔ ምንም ማድረግ አቅም የለኝም። በቃ ደክሞኛል። ገብቶሃል አይደል?
አንቺ ችግር መፍጠር ነው እንዴ ሁሌ እቅድሽ?
የምን ችግር ነው?
ይሄ እኮ በቃ ማለት ቀላል እኮ ነው። በቃ አሁን እንደዛ ነው የምትፈልጊው? እሺ በቃ አምጪ ልጁ እኔ ጋር ይሆናል፣ ሂጂ አንቺ፣ እኔ ዲኤንኤውን አስመረምራለሁ ማለት ይችላል። ከዛ ደግሞ ነገ ይመጡና አንተ ጋር ልጁ ስላለ አንተ ሄደህ ስላስመረመርክ አንተ ዲኤንኤውን አስቀይረ ነው ይለዋል እንደገና። ከዛ ነገሩ አሁንም እየሰፋ ሊሄድ ነው ማለት ነው። በእንደዚህ አይነት መንገድ ለምን አንተ ትሄዳለህ? በቃ ቀላል አታደርገውም? ልታሳምኑን ከፈለጋችሁ፣ እየተፈጠረ ያለው ነገር እውነት እንዳልሆነ ልትነግሩን ከፈለጋችሁ በትክክለኛ መንገድ አድርጉት እንጂ ነገሩን የህፃን ልጅ የቃቃ ጨዋታ አታርጉት። በቃ በትክክለኛ አንተም እሷም ሄደህ ህግ ቦታ እኮ ሄደህ ብትከስ ህይወቴን እየበጠበጠች ነው፣ ትዳሬን አፍርሳብኛለች፣ ከምወዳት ሚስቴ እርጉዝ ከሆነች ሚስቴ አለያይታኛለች፣ ልጁ ያንተ ነው ብላ እኔ ምንም በማላውቀው ብለህ እኮ ሄደህ ከሰህ በቀላሉ ሄደህ ከሰህ እኮ በቀላሉ አባቢ ተጠርታ በቀላሉ መጥሪያ ይሰጣታል፣ ትሄዳለች። እነዛም ሰዎች ይመጣሉ፣ መስጠት ያለባቸውን ቃል ይሰጣሉ ለህግ። ከዛ በኋላ ህግ አንተም እሷም በማይመለከታችሁ መንገድ ህግ በራሱ መንገድ ከሁለት አንዳችሁን ነፃ ለማውጣትና እውነቱን ለማሳወቅ አንተም ፈረሰብኝ ያልከውንና አጣዋት ያልካትን ሚስትህን እንድታገኝ፣ እውነትም ሆኖ ክድሃት አጭበርብረሃት እንደተባለው ሩታ እንዳለችው እንደዛም ከሆነ በዛው እንዲቀጥል በህግ መንገድ ዲኤንኤው መመርመር አለበት። እንደዛ ነው የሚደረገው። በቃ የሆነ አሪፍ አድርጉልን እስኪ ነገሩን፣ ሰውም ከእናንተ እንዲማር፣ ነገ ሰው በህይወቱ እንደዚህ አይነት ነገር ሲያጋጥመው እንዴት መፍታት እንዳለበት አሳዩን፣ እንዴት ማስተካከል እንዳለበት አሳዩን። አንድ ሰው ባላደረገው ነገር እየተወነጀለ ከሆነ ያንን ነገር እንዳላደረገውና እውነቱን ለሰዎች ማሳወቅ እንዴት እንደሚችልና አድርገሃል ከተባለው ወይም ፈጽመሃል ከተባለው ነገር እንዴት የራሱን እውነት እንደሚያወጣና ከዛ ነገር ራሱን እንዴት ነፃ ማድረግ እንደሚችል ለህዝቡ እኮ አሳዩ። ምንም እኮ የምታመጡት ነገር የለም። በየቀኑ ትገናኛችሁ፣ ትከራከራላችሁ። ዲኤንኤው እስኪመረመር 15 ቀን ሙሉ ክርክር ብቻ ነበር ስታሳዩ ነው የነበራችሁት። በ life ውስጥ ምን አይነት ነገር ሊያጋጥም እንደሚችል አይደል እያሳያችሁ ነው ያላችሁት። ሰው ያላሰበው ነገር እንዴት መጥቶ ትዳሩን ሊበጠብጥበት እንደሚችል አይደል እያሳያችሁ ነው ያላችሁት። የሰው ክፋት ምን ድረስ እንደሆነ፣ ሰው የሰውን ትዳር ለመለያየት የሰውን ሰላም ለመበጥበጥ ምን ያክል እንደሚጓዝ አይደል እያሳያችሁ ነው ያላችሁ። ስለዚህ ነገሩን ጠንከር አድርጉትና እስኪ ሰው ከችግር ውስጥ ከደረሰበት ነገር ራሱን እንዴት አውጥቶ ንጹህ ሰው በተባለው ወንጀል ተጠያቂ እንዳልሆነና ያንን ነገር እንዳላደረገ የተባለው ነገር ሁሉ ውሸት እንደሆነ አንድ ሰው እንዴት ያንን ነገር ማሳወቅ እንዳለበት አሳዩን እስኪ። ከዛ ይማር ሰው። ነገ ሰው የሆነ ነገር ሊያጋጥመው ይችላል። በጣም ብዙ መቶ ሺህ ሰው ነው የሚመለከታችሁ። ስለዚህ ከብዙ መቶ ሺህ ሰው ከተመለከታችሁ ከዛ ውስጥ ከእናንተ የሆነ ነገር እንዲያገኙ አድርጓቸው።
እኔ ከዚህ በላይ ከእናንተ ጋር የምጨቃጨቅበት ምንም ምክንያት የለም።
በቃ ሁሌ ችግር መፍጠር ነው እንዴ?
የምን ችግር ነው የፈጠርኩት? አባቱ ነው አይደል? አባቱ ጋር እኮ ነው የመጣሁት ልጁን ያደረኩት ነገር
እንዴ እንዴት ነው
እኔ አላማ እኔ እኮ አሁን እኮ ገና ምንም እርግጠኛ የሆንኩት ነገር የለም። እርግጠኛ ሳይኮን ነው እንዴ እኔ ጋር
በቃ እኮ ነገሩ ቀላል ነው። በቃ ልጅቷ እንደዚህ ብላ ግግም ካለች፣ ሲጀምር ደግሞ እኔ እኮ ግራ እየገባኝ ያለው እንደዚሁ እንዳለ እኮ ህግ መደወል ትችላለህ። ፖሊስ ጣቢያ ደውለህ እንዲህ እንዲህ እያለችኝ ነው ብለህ በህግ እኮ መጠየቅ ትችላለህ። ካልሆነ ደግሞ ልጁን ተቀብለህ አባቢ ሄደህ ለፖሊስ መስጠት ነው። በቃ አንድ ሴት መታ ልጁ ያንተ ነው፣ የዛሬ 3 ዓመት ከአንተ ነው ያረገዝኩት አለችኝ እና እኔ ምንም በማላውቀው ነገር ጣጣ ውስጥ እየከተተችኝ ነው፣ ህይወቴን እየበጠበጠችብኝ ነው። ስለዚህ ይኸው ዛሬ ደግሞ ልጁን አምጥታ አስቀመጠችልኝ፣ ምንድን ነው ማድረግ ያለብኝ ማለት እኮ ትችላለህ። በቃ የአንተ ከሆነ እሰየው ልጁን ታሳድጋለህ። በቃ አባቢ፣ ምክንያቱም አሁን ነገሮች ወደዛ እያመሩ ነው። አሁን ቀስ እያለ ደግሞ ልጁ ያንተ ሊሆን ነው። ታዲያ እሺ እኛ ምን እናድርገው? ትናንት አይደለም የአብርሃም አይደለም ብለን ተጋፈጥን አልን። አብርሃም እንደዚህ አይነት ነገር አያውቅም። ይኸው አብርሃም ከሩታ ጋር እንኳን እየኖረ ድንግል ነው ብለን ተከራከርንልን። እንደገና ደግሞ አሁን ይዛል መጣች። ልጁ አንተ ጋር ይሁንና ሄድና ዲኤንኤውን አስመርምር አለች። በምን confidence እንደዚህ ልትል እንደቻለች ራሱ I don't know። ምን አስባችሁ ደግሞ ነገ ምን አይነት ነገር ይዛችሁ ልትመጡ እንደሆነ ምንም ሊገባኝ አልቻለም። የዲኤንኤ ውጤት ሲመጣ በቃ ነገሮች ይስተካከላሉ ብለን ስናስብ ደረትህን ነፍተህ የኔ አይደለም ምናምን ስትል የነበርክ ልጅ ዲኤንኤው መጥቶ ያንተ ነው ተባልክ። አስቀይረውት ሊሆን ይችላል ብለን እንደገና ደግሞ አሁንም እንደገና ማመን አቃተን። ምክንያቱም ልጆቹ ምንም ሊያደርጉ ስለሚችሉ፣ ምክንያቱም አንተ ዲኤንኤውን ሄደህ የተመረመርክበት መንገድ ምንም አሳማኝነት ስለሌለው፣ አሁን ደግሞ አምጥተው ሰጡ። ምን አስፈራውን? አስደነገጠ አባቢ። በቃ ልጁ የኔ ሊሆን ይችላል ብለህ ፍርሃት ለቀቀብህ። አሁን አንተ በቃ ልጅቷ መጣ ይኸው እንካ ልጁን ውሰደው አለች። አሁን እርግጠኛ ነኝ የአብርሃም ልብ ይኸው እንደዚህ ይዞታል ራሱ አባቢ። ይሄ ነገር የኔ ይሁን እንዴ ወይኔ ቅሌቴ ብለህ ሊሆን ይችላል አባቢ። በቃ ልጁ አንተ ከሆነ እሰየው አግኝተህ ነው እንዴ በ short cut ሳትለፋ ምን ሳትል የ3 ዓመት ልጅ ከባዱን የልጅነቱን ጊዜ እናትየው አሳልፋለህ ልጁን አፋፍታ አምጥታ ሰጠች። ተገላገልክ። በቃ ነው እመን፣ ልጁን ተቀበል። በቃ አሳድገው። ይሄን ልጅ ተንከራተተ እኮ ልጁ በእናንተ የተነሳ 3 ዓመት እንዲህ አልተሰቃየም። በዚች አንድ ወር ውስጥ ልጁ የተሰቃየውን ያክል በቃ አባቢ ምንም ማድረግ አይቻልም። አሁን ወስደህ አስመርምር። በቃ ማስመርመር ነፃ መውጣት ትፈልግ የለ በቃ ያንን አድርገው። አለበለዚያ ይሄ ልጅ በቃ አባቢ ያንተ ነው። በቃ አብርሽዬ ምንም ማድረግ አንችልም።
ታዲያ እሺ ምን እንበልኛ?
እንዴት ነው የምታስቢው አንቺ?
እርግጠኛ እስክትሆን ድረስ አንተ ጋር ይሁን። ከዛ እርግጠኛ ስለምትሆን ከዛም በኋላ ታሳድገዋለህ ማለት ነው። ላስመርምረው እያልክ ነበር አይደለም? አስመርምረው።
ለእኔ ላስመርምረውና ልስጥሽ መልሽ።
አትሰጠኝም። ለምን እንደምትሰጠኝ? ራስህ ጋር ይሁን ይቀመጥ። እየመጣሁኝ
መጨረሻ የሰው መጫወቻ ሆንክ።
ሰሚኛለሽ መቅደስ፣ ይኸውልሽ
አንተ ጋር እንዲሆን ነው የምፈልገው።
ልጅሽ አይደለም እንዴ?
እሺ ምን አይነቷ
ይሁና።
እንዴት ነው ታዲያ?
አይደለም፣ የምሬን ነው። እውነት እንደዚህ ቢሆን ማለት ነው ልጇ ቢሆን በዚህ ልክ ጨክና ምንም እንትን ልትል አትችልም።
አይነት እንዴ ያለ አንቺ እንዴት ነው አንድ ቀን የሚያድረው ይህ ልጅ?
ያድራል። በቃ ስለሚያድር ነው ያድራል። ይቀመጥ። ካስቸገረ እየደወለ ይጠይቀኝ የሚፈልገውን ነገር። አያስቸግርም። ሲጀመር ልጁ እንደምታየው ነው። ምንም አይልም።
ልጁ ራሱ ማለት ነው ይችልበታል። አባቴ በቃ ጸጥ በል ምንም እንዳትናገር ብሎታል። ግግም ብሎ ልጁ ቁጭ ብሎ መስማት ነው። አብርሽዬ በቃ ውሰደው፣ ይሄ ልጅ ምንም ማድረግ አይቻልም። አሁን በቃ ወስደህ አስመርምረው። ትናንትና ያዙ ልቀቁኝ አስመረምራለሁ ስትል አልነበረ? በቃ ያንን አድርግ። አሁን ምንም አማራጭ የለህም። ዲኤንኤ ከማስመርመር ውጪ ልጁን ይዘህ ዲኤንኤ እስኪመጣ ድረስ ከመንከባከብ ውጪ ምንም አማራጭ የለህም። አሁን አንተን ነፃ ሊያወጣ የሚችለው ይሄ ብቻ ነው። በቃ ምንም ማድረግ አይቻልም brother።
በላይ ምንም እውነት የለም አይደለም?
እሺ አንድ ጥያቄ ልጠይቅሽ። 3 ዓመት ሙሉ ስታሳድጊው የት ወስደሽ ያሳደግሽው?
የትም ይደግ የትም ይደግ።
ሰው አያውቅም ቢያንስ?
አዎ ለምንድን ነው የሚያውቀው? ማንም እንዲያውቅ አልፈልግም ነበረ።
ለምን?
በቃ እንዴት ነው እንዲያውቅ የምፈልገው ሰው? እስኪ አንተ ራስህ ስታስበው እንዴት ነው የሚያውቀው?
እንዴ ቢያንስ የሰፈርሽ ሰው አያውቅም?
ለምን ያውቃል?
እንዴ ስትወልጂ ምንም እንዴት አያውቅም?
ማንም አያውቅም ነበረ። በቃ
Family ዎችሽ እንዴት አያውቁም?
አብርሃም፣ እኔ ሌላ ጭቅጭቅ ውስጥ መግባት አልፈልግም።
አብርሃም ይኸውልህ ትናንትና ይህንን ነገር ስለተናገርኩ ነው አሁን ዛሬ አንተ እንደዚህ ብለህ የምትጠይቃት። መጀመሪያ ነበር ይሄን መጠየቅ የነበረብን። ደጋግሜ ተናግሬዋለሁ እኛ። አሁንም ቢሆን እኮ ቀላል ነው ማድረግ ትችላለህ። አሁንም እኮ ነገሩ ቀላል ነው። በቃ ጋሽዬ ያለው አይደል እዛ ጋሽዬ ነገሩ እንዲያጣሩ ታደርጋለህ። ቤተሰቦቿ ጋር ሄደው መጠየቅ ይችላሉ። የፈለገ ነገር ቢመጣ ይሄ ልጅ እቺ ልጅ እንዴት አድርጋ ደብቃ ልታሳድጉ ትችላለች? በምንም ታምር ከማን ሸሽጋ ከማን ትደብቃለች? በዚህ ጨቅላ እድሜው አስቦ አባቢ ሽጓንሲ ምናምን tap tap ለምዳ ሊሆን ይችላል። ግን በዚህ ደረጃ እቺ ልጅ አሁን ባለችበት እድሜ ይህን የሚያክል ልጅ ለብቻዋ አሳድጋ እንዴ! አረ brother ተው። ብዙ ሰው ከአባቱን በሞት አጥቶ እኮ ብዙ ሰው አድጓል። አባቢ እንደምታስበው እንደዚህ ቀላል አይደለም። እናንተ እስኪ እኔ እንጃ እየሰራችሁ እንዳላችሁትና እያላችሁት እንዳላችሁት ነገር ሀሳቡን ጠንከር አድርጉት እንጂ ሰው ከተባለው ነገር ቅድም ብያለሁ። ሰው ከተባለው ነገር ራሱን ነፃ ለማውጣት የት ድረስ መጓዝ እንዳለበት እስከየት መሄድ እንዳለበት አብርሃም ለምን አታሳየንም? እነሱ በክፋት ጥበብ እዚህ ድረስ መጓዝ ከቻሉ አንተ እንዴት ነው ራስን ነፃ ለማውጣት እውነተኛነትህን ለማረጋገጥ መሄድ እስካለብህ ድረስ ማትሄደው? ለጓደኞች መላክ ትችላለህ። እንደ ጋሽዬን እኮ እንዳልኩ ጋሽዬን መላክ ትችላለህ። በቃ በቀላሉ ማጣራት ትችላለህ እኮ እቺ ልጅ። ምክንያቱም አንድ ሰው በዚህ ደረጃ አንድን ሰው የሚዳፈረው ልቡን ሲያውቁት ነው። አንተ ልብህን ስለሚያውቁት አሁን እቺ ልጅ በድፍረት እዚህ ድረስ ቤት ድረስ የመጣችው ልብህን ስላወቀችው ነው። አብርሃም የአንተ ልብ ምንድን ነው? ሁሉም ነገር ላይ የሆነ የዋ መሆን ይሁን ምን መሆን እንደምትፈልግ አላውቅም። ምክንያቱም መስሚያን ድፍን የምታረግበት ነገር ግራ እየገባኝ ነው። ትሁት የምትሆንበት ቦታ ላይ አለ፣ ገገማ የምትሆንበት part አለ። ሰው ወደ አንተ መምጣት እስካለበት ድረስ ማድረግ እስካለበትና መናገር እስካለበት ድረስ ታስጠጋዋለህ። ከዛ በኋላ ግን ገደብህን ታበጃለህ። እንዴት በህይወት ላይ እንደማትደራደር፣ በትዳር ላይ እንደማትደራደር፣ በሚስት እንደማትደራደር ሳታደርግ አድርገሃል በተባልከው ነገር ላይ እስከየት ድረስ ሄደህ ንጹህነትህን ማረጋገጥ እንደምትችል ማሳየት አለብህ። ያንን ማድረግ የማትችል አይነት ሰው ስለሆንክባቸው ነው በዚህ ደረጃ ተዳፍራ የመጣችው። አስቦ እቺ ልጅ እነዛ ልጆች ገንዘብ ከፍለዋት ሊሆን ይችላል። ስለዚህ አሁን ከነዛ ልጆች ካገኘችው ገንዘብ በላይ አንተ ሩታን ማጣትና ትዳርን ማጣት ስለማትፈልግ እዚህ ድረስ ገፍታ መታ ልጅህን እንካ ልጅህን ውሰድ ከፈለግ ዲኤንኤውን አስመርምር ምናምን ብላት ነገ ዞር ብለህ ተከትለህ ሄዳት እነሱ ከሰጧት ገንዘብ እጥፉን ገንዘብ ብትሰጣት እቺ ልጅ እሺ ብላ እግዚአብሔር ይስጥልኝ አመሰግናለሁ በቃ ይሄን ነበር የምፈልገው ብላ እስከ ዛሬ ምን ሆነ ነው የቆየው እጅ መንሻ ነበር እኮ የምፈልገው ምናምን ብላ አባቢ ላሽ ማለቷ የማይቀር ጉዳይ ነው። አሁን እየተረዳሁት ያለሁት ፍላጎቷ ይሄንን ነው። የትኛውንም ብር ብትጠይቅ መስጠት የምትችል አይነት ሰው እንደሆንክ ገብቷታል። ምክንያቱም አንተ ንጹህነትህን ለማረጋገጥ የትም ድረስ መሄድ አልቻልክም። አንተ ንጹህነትህን ለማረጋገጥ ጭራሽ በእነሱ በኩል ህይወትህን ሊበጠብጡ በሚፈልጉ ሰዎች በኩል እምነት ጥለህባቸው ዲኤንኤውን እነሱ እንዲያስመረምሩ ያደረግክ ሰውዬ አባቴ ምንስ ብታደርግባ አይገርመኝም። ወንዶቹ እሺ ናቁ በቃ ይድፈሩ ምናምን ነገር እሺ እነሱን እንተው። እች ልጅ በዚህ ደረጃ አንተን ንቃ ቤትህ ድረስ እንድትመጣ ያደረጋት ምንድን ነው? ይሄ ሁሉ ያንተ ችግር አይደለም። አንተ ነህ ራስህን እያስደፈርክ ያለው brother። ለዚህ ነው ሩታም እየተባለ ያለውን ነገር እንደ እውነት ተቀብላ ከአንተ ለመለያየት አይነት act የምታደርገው የሆነ ከአንተ የሰለቻት ነገር ቢኖር ነው። ስለዚህ አንተ ደግሞ ማስተካከል ያለብህን አስተካክል። ገና 20 ቤት ነህ brother፣ 24፣ 25፣ 26 ዓመት ነው። ገና ነህ አባቢ፣ ገና ነህ አባቢ፣ ገና 30 ዓመት አልደረስክም። ገና ብዙ የህይወት ምዕራፎች ይቀራል አባቢ።
25 እና 26 ዓመት ወንድ ልጅ ገና ነው አባቢ፣ ገና ነን እኛ። በእንደዛ እድሜ ያለ ወንድ ገና ነው፣ ገና ምንም ያየው ነገር የለም። የምሬን ነው የምልህ። አንተ አሁን እያሳየን ያለኸው እንደ ወጣት 20 ቤት ውስጥ እንዳለ ሰው ሳይሆን በቃ እንደሸመገለ፣ ተስፋ እንደቆረጠ፣ የእድሜዎቹ ማብቂያ ላይ ያለ ሰው ነው እየመሰልከኝ ያለው። ቶሎ ትሰላቻለህ። በቃ ነገሮችን አትጋፈጣቸው።
አብርሃም፣ እኔ አንደኛ የውጭ process ጀምሬያለሁ።
በለው።
ገብቶሃል አይደል? የውጭ process ጀምሬያለሁ። ከእሱ ጋር ደግሞ አይሆንም ይሄ ነገር። ስለዚህ ልጅህ ነው፣ ታሳድጓለህ።
እንዲህ በግድ አለ እንዴ?
በግድ አለ።
በግድ ነው ወይ?
አዎ ታሳድጓለህ። አባቱ እኮ ነህ።
እንደ አንቺ ሳትኖሪ ነው ያሳድገው?
እንደውም አብርሃም በቃ የምሬን ነው የምልህ፣ እስኪ የጽድቅ ስራ ስራ። እንደውም በቃ እንደ ጉዲፈቻ ልጅ ውሰደው፣ ሄደህ ፖሊስ ጣቢያ አስመዝግበህ ይኸው ልጅ ያልሆነ ሰው ልጅ ሰጥታኛለች፣ እኔ ልጁን የኔም ቢሆን ደስተኛ ነኝ፣ ባይሆንም ደስ ብሎኝ አሳድገዋለሁ ብለህ እንደው ውሰደው። በቃ ተገላገልክ። በቃ እስኪ ይህንን አድርግና አስደስተን።
እኔ የትኛውም ችግር የለብኝም ብዬሻለሁኝ። እግዚአብሔር ይመስገን አሁን ላይ እየሰራሁኝ ነው። ከማንም በላይ እኔ ከራሴ አልፌ ለብዙ ሰዎች መሆን ሰው ነኝ። ተረዳሽኝ አይደለ? ስለዚህ እኔ አሳድገዋለሁ፣ ሞግዚትም ቀጥሬ አሳድገዋለሁ።
እኮ አሳድገው።
ግን እውነታውን ተናገሪ ቢያንስ።
አስመርምረው አልኩህ እኮ።
የተፈጠረውን ነገር ተናገሪና
አስመርምረውና በቃ
አባቢ ቀላል እኮ ነው ነገሩ። በቃ አንተ ወይ አስመርምረው፣ የምሬን ነው። በቃ አንተ ጋር ይኑር። እንደውም ልጁ እንደውም እዛ የነበረውን የችግርና የድህነት ህይወት አስረሳው። እንደው እናቱ እየበደለችው እንደነበረ እንዲያስብ አድርጋ አሳድገው። አንተ ጋር አቆየው። በቃ አንድ 10 15 ቀን አይደል የምትሉት እናንተ ዲኤንኤውን፣ በቃ አቆየውና አስመርምረው። ቀላል እኮ ነው። በቃ ምንም ክርክር አያስፈልገውም። 33 ደቂቃ ቆመ ከእሷ ጋር ምንም መከራከር እና ማውራት አይጠበቅብህም። በቃ እንደተባለው አድርገው። ግን ይህንን ስታደርግ እንዳልኩ በህግ መንገድ።
እያስመለጣችሁኝ ነው። አብርሃም እየሰማኝ ነው። ምንም ብትል አልቀመጥልህም። ልጁን ይዤ አልሄድም። አባቴ ከእሱ ጋር ሁን እሺ። እሱ ልብስ ይገዛልሃል። ከኔ ተሻለ እሱ ጋር ይሻልሃል። እሺ አባቴ የፈለግከውን ነገር ያደርግልሃል። እሺ እሺ አባቴ፣ አባትህ እሱ ነው። እሺ እንትን እንዳይልክሽ፣ እንዳታለቅስ፣ ደግሞ እንዳታስቸግረው። አታስቸግርም አይደል? ጎበዝ ልጅ። አገኘሃለሁ። እሺ ቻው በቃ አባቴ።
ነው እንደ አብርሃም ልጅ ይሄ ልጅ ቆይ እንዴት እንደሆነ ሊገባኝ አልቻለም። ምንድን ነው የምታስቡት እናንተ? ምክንያቱም ቤቱ ድረስ ልጁን አምጥታ ጥላለት ስትሄድ ዝም ብሎ የሚያይ ከሆነ ምንድን ነው ይሄ ነገር? እውነት ነው ይሄ ነገር? እውነትም አብርሃም እቺ ይሄ ልጅ አንተ ነው በቃ አሰክሰን አባቢ። ታዲያ እንዴት ነው የአንተ ልጅ ያልሆነን ልጅ አምጥታ ቤት ጥላ ስትሄድ ዝም ብለህ የምትቀበሉ እንዴ? አንድ ነገር ቢሆንስ የአንተ ልጅ ሳይሆን ቢቀርስ እንዴ? እኔ እንዴት ነው ለምሳሌ አንድ ሴት ከአንተ ልጅ አለው ብላኝ አምጥታ ልጁን ጥላ እንዴ? አረ brother ስንት ነገር አለ። ተው። እያወራችሁ ያላችሁ ስለ life ከሆነ ማን ነው life ኡን በዚህ ደረጃ የሚያበላሽው? አምጥታ ልጁን ጥላ ስለሄደች ምናምን ነገር አንተ ልጁን ወስደህ ታሳድጋለህ። አባቢ አንተ ማን ነህ እንዴ? ተው እንጂ brother። አረ አትፎግሩ፣ እኔ የምሬን ነው የምልህ። ልጅን የሚያክል ነገር ቤት ጥላ ስትሄድ ዝም ብለህ ተቀብለህ ምናምን ነገር ከዛ ልጅ ሰረክ ብትባል ሰው ሄደህ ፖሊስ ጣቢያ አስመልክተው ነው አባቢ፣ ሄደህ ፖሊስ ጣቢያ አመልክተው ነው። ልጅ ሰርቀሃል ተብለህ ሌላ ጣጣ ውስጥ እንዳገባ brother። ሰው ማመን ቀበሮ ነው አለች ቀበሮ። ምን ይታወቃል እንግዲህ። ለማንኛውም ይመቻችሁ። የሚሆነውን ነገር እንግዲህ እስኪ አብረን እናያለን። ተአምረኛ ናቸው፣ በቃ ተአምረኛ፣ የምሬን ነው። እንደነ አብርሃም ተአምረኛ የለም። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።